አንድ የቅናት መንፈስ ነው። ሁለተኛ ነገር ደግሞ አንቺ ወይ የሚኪ ፍቅረኛ ነሽ ወይ ተላላኪ ነሽ፣ ተሳሚኛለሽ። ያለሽ ሰው ከሆንሽ ከኔ ጋር ምን ትሰሪያለሽ?
እዛ እዚህ ስነ ስርዓት ያዢና ማለት ነው።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንደምን ናችሁ? አንድ ልጅ በጣም እየደወለችብኝ ያለችው ማግኘት ትፈልጋለች። እኔን ስለምን ጉዳይ እንደሆነ አልገባኝም፣ ግን በስተጀርባ የሚኪ ነገር ሳይኖርበት አይቀርም። ስለሱ ሚኪ ምናምን እያለችኝ ነው። እንግዲህ ዛሬ ጠብቄ ማውራት ይሆናል። ምንም ነገር ልኳትም ከሆነ ለመጥፎም ለጥሩም ከሆነ ያው እቀበለዋለሁ። በትዕግስት ሁሉን ነገር ማዳምጣት ይሆናል። ያው respect ሰጥቻት ቦታ ሰጥቻት አዳምጣታለሁ። እኔ ማንም ሴትም መጣ ወንድም መጣ ማንንም እንደማልሰማ አውቀዋለሁ። እኔ confidence አለኝ። ማንም ቢደውልልኝ ተቀብዬ የማግኘት ችሎታው ስላለኝ እኔ ምንም ነገር በህይወቴ ላይ challenge ሲመጣ እንዴት አድርጌ መወጣት እንዳለብኝ እኔ ራሴ አውቀዋለሁኝ፣ እወጣዋለሁ ቻሌንጅን። በጣም እየተፈታተነኝ ነው፣ እየተከታተለኝ ነው ያለው። ህይወቴን ለመበጥበጥ እንደመጣ በደንብ ነው አሁን ተዘጋጅቼበታለሁ። ሊበጠብጠኝ ነው የመጣው። ራሴንም ሊያሳጣኝ ይችላል። ግን ደግሞ እኔ ሴት ስለሆንኩኝ ራሴን ላጣ አልችልም። ሁሉም ነገር በዘዴና በትዕግስት እገባበታለሁ። እሱም ቢሆን ማለት ነው ምንም ቢያስፈራራኝ ምንም ቢያደርግ ከቻልኩኝ በራሴ ታግዬ ጨርሰዋለሁ። ካልቻልኩኝ ከኔ የማይወጣ ከሆነ ደግሞ ያው በህግ ሄድበታለሁ። ምክንያቱም ሙሉ መረጃ እኔ ጋር ስላለ ብዙ ነገር ሲጠይቀኝ መረጃው እኔ ጋር አለ። Voice አስቀምጫለሁ፣ record አለኝ። እንዲሁም ደግሞ text የሚያደርግልኝን የሚደውልበትን ሰዓት ምን ያክል ወራቶች ከሱ ጋር እንዳወራውኝ በደንብ ነው ሁሉን ነገር አዘጋጅቼ አስቀምጨዋለሁ። ምክንያቱም አላጠፋሁትም። ስልክ ቀይሬያለሁ፣ ግን forward አርግቼ ሁሉን ነገር አስቀምጬለታለሁ። እሱ እንደሚጎርረውና እንደሚሳደበው ወይም ደግሞ እኔን እንደሚያስፈራራኝ አይደለም። ግን ስልኬን አፈላልጎ ለልጅቷ ሰጥቷት እየደወለችብኝ ነው። በጣም በተደጋጋሚ ደውላ አገኝሻለሁ፣ ማግኘት አለብኝ፣ ማውራት አለብኝ እያለች ነው። ስለምን ጉዳይ ማውራት እንደምትፈልግ አላቅም፣ ግን የእሱ ስራ አለ ከጀርባ የእሱ ነገር አለ። እሱ ነው እንደዚህ አይነት ነገር እያደረገብኝ ያለው። ካሜራ ፊት ለፊት ያስቀመጥኩትኝ እሷን ለማግኘት ነው። በተደጋጋሚ ስልክ እየደወለች ነው ያለችው። በዛ ላይ ደግሞ የሆነ እየጠበረረች ነው ያለችው። አንቺ ማነሽ ምናምን እያለች ነው። እኔ ደግሞ መሲ ነኝ፣ አገኛታለሁ፣ ምንም አታመጣም፣ እየጠበቅኳት ነው፣ እደውልላታለሁ።
Hello
Hello፣ ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
አለሁኝ፣ ደህና ነኝ። እየጠበቅኩሽ ነው ያለሁት እና ያልኩሽ ቦታ ላይ እንገናኝ።
እሺ፣ ወጣሽ እንዴ?
አዎ ወጥቻለሁ።
እሺ፣ በጣም የቸኮልሽ ትመስያለሽ። መጣሁ። ለማንኛውም
እንግዲህ ቤተሰቦች እየመጣች ነው፣ ያለውን ነገር ከሷ የምናጣራ ይሆናል።
ደህና ነኝ። እንዴት ነሽ አንቺ?
አለሁ።
አለሁ። ምን ነው ታዲያ ማለት ለምን እዚህ ጋር ቆመሽ ጠበቅሽኝ?
አይ ያው እዚህ ቦታ ነፃነት ስላለው የፈለግሽኝን ጉዳይ እንድታወሪኝ ስለፈለግኩኝ ለዛ ነው እዚህ ቦታ የጠራሁሽ።
እሱማ እኮ ላውራሽ አይደል እንዴ የመጣሁት። ነገር ግን እዚህ ጋር ተገትሮ ማውራት ተገቢ ስላልመሰለኝ እንጂ እሱማ ላውራሽ ነው የመጣሁት።
አይ ማውራት ያለብሽን ነገር አውሪኝ፣ ችግር የለውም ስለምቸኩልም ስራ
እኮ ችግር እኮ እሱማ እኔም በጣም ነው የምቸኩለው። ይሄ ማጣዳፊ ነገር ስለሆነ ነው እንጂ ነገር ግን እዚህ ቦታ ተገትረን የሆነ እንትን እንደሚሰራ ሰው እንደምንሰራው ሄድ ብለን እዛ ሻይ ቡና እያልን እናውራ አይመስልሽም?
አይ እዚሁ ብናወራ ደስ ይለኛል።
ችግር እኮ የለውም። አንቺ ምንም የምታወጪው ነገር የለውም።
አይ ለወጪ ወጪ ፈርቼ አይደለም።
አይ አስመሰለብሻ።
አይ no ማውራት ለምን እንደፈለግሽኝ ብትነግሪኝስ?
እኮ እነግርሻለሁ አልኩሽ። ግን እዚህ ቦታ እኔ እንዴ ይደክማል እኮ ቆመን ይሄ ሁሉ ሰዓት።
Respect እና ቦታ ሰጥቼሽ ነው ደውዬ እዚህ ቦታ እንዳገኘሽ የፈለግሽው።
አለማግኘት እኮ
ማውራት የምትፈልጊውን ነገር አውርተሽ መሄድ ትችያለሽ።
ለራስሽ እኮ ነው። እዚህ አለመምጣት ትችያለሽ፣ መብትሽ ነው። ቸኩለሽ አንዴ የት ነሽ የት ደረስሽ ምናምን እያልሽ ወጋ ስትሆኝብኝ ነበር።
ምክንያቱም አንቺ
ትችያለሽ እኮ ከቸኮልሽ መሄድ ትችያለሽ። እኔ አይመለከተኝም።
የማይመለከትሽ ከሆነ ለምንድን ነው የመጣሽው?
እሱማ ላገኝሽ ስልሽ አይደል እንዴ ተንገብግበሽ እንዴ እንደደወልሽ እኮ እንትን ነው። ይቅርታ ለምናገራቸው ነገሮች ግን ያው እኔ እዚህ ቦታ ደግሞ ደክሞኛል።
እሺ
በዛ ላይ ርብስ ማንቡል እዚህ ጋር ተገትረን ይታይሽ ደግሞ ማለት ብቻ እሺ፣ አንዳንድ ነገሮችን ልጠይቅሽም ልነግርሽም ነው አመጣጤ።
Okay።
እና ማለት እንዴት ነው አንቺን ባላቅሽም ያው
Okay። አሁን ስለዚህ መናገር የምትፈልጊውን ነገር መናገር ትችያለሽ፣ ለምን እንደመጣሽ።
ለምን እንደመጣሁ እኮ ልነግርሽ ነበር፣ ግን የሆነ ሁኔታሽ ምናምን የሆነ አይመችም። ገባሽ? የሆነ ተዘጋጅ
ምክንያቱም check ስለማላደርግሽ፣ ማንንም check ስለማላደርግ።
አለማድረግ መብትሽ። Check ባታረጊኝማ ይሄ ሁሉ ሰዓት እንዲህ ውጋት አትሆኝብኝም ነበር ደውለሽ። በነገርሽ ላይ እኔ እንዲህ አፍላፊ ምናምን ልከፈት አይደለም የመጣሁት። ገባሽ?
ሳይሽ ራሱ አፍሽን እየከፈትሽ እንዳለሽ ነው የሚታወቀኝ።
አፌን እየከፈትኩ ከመሰለሽ መሄድ ትችያለሽ። ይኸውልሽ መንገድ እኔም አለመናገር እችላለሁ።
Okay። ስለዚህ
ትዕግስት ካለሽ እና ረጋ ብለሽ የምታዳምጪኝ ከሆነ አዳምጥሻለሁ። ካልሆነ ደግሞ እኔም በመንገዴ አንቺም በመንገድሽ ምን ያገናኘናል አይደል?
መናገር የምትፈልጊውን ነገር ተናግረሽ ትሄጃለሽ ወይስ ለጸብ ነው የመጣሽው?
ለምንስ ብመጣ ፈራሽ እንዴ? ምን ነው?
ምንም አልፈራም። እንኳን አንቺ ሰማሽኛ፣ እንኳን አንቺ እዚህ ጋር የፈለገ ነገር ቢመጣ መስሚያ እንደሌለኝ አውቀዋለሁ።
ኧረ እባክሽ።
I have confidence።
እውነት ስንት ነው ያለሽ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ብቻ ለማንኛውም እኔ ምንም ያንቺ ዛቻ ያንቺ ምን ምናምን ምናምን ከየትም አያወርደኝ ከየትም አያወጣኝ። ግን ልነግርሽ የፈለኩት ይሄ ከአንቺን በእርግጥ አላውቅሽም አይደለ? ነገር ግን
ስለማታውቂኝ መሰለኝ እንደዚህ ቆመሽ ብታወሪኝ።
አዎ እኮ።
አትደንሽብኝ። እየደነሽ እንድታወሪልኝ አልፈቅድም።
አይ እንግዲህ እኔ ደግሞ ልክ የሆነ በሽታ እንደያዘ ሰው እንደዚህ እንደ ጅብራ ተገትሬ ደግሞ ማውራት አልችልም።
ሲጀመር እኮ አንቺ ነሽ በሽታ የያዘሽ የምትመስዪው እራሱ።
ገባሽ? ኧረ እባክሽ እንደዚህ ተገትሮ ኦቲዝም እንዲህ አይወራም። ገባሽ? ለነገሩ እኔ አሁን ምን አፍላፊ ያስከፈተኝ ሲጀመር አንቺ ማለት መጀመሪያ ስርዓት ያለሽ ሰው ብትሆኚ ኖሮ ያን ሁሉ ነገር ባላደረግሽ ነበር። ገባሽ አይደለ?
ታወሪው
ስለምን እንደምታወሪው አትበይኝ።
ታውቂኛለሽ?
ባላቅሽ እዚህ ድረስ አልመጣም። ግዴታ እኮ እኔና አንቺ እዚህ ጋር ቆመን አዳምጪኝ በእናትሽ።
የት ነው የምታውቂኝ? የት ነው የምታውቂኝ?
ኡፍ።
የት ነው የምታውቂኝ?
የት እንደማውቅሽ አንቺም ታውቂያለሽ።
አታውቂኝም።
ለመሸፋፈን እየሞከርሽ ነው።
ምንም የምሸፋፍነው ነገር የለም።
ነው ነው።
የት ነው የምታውቂኝ?
ከዚህ በፊት አሁንማ ገና ለገና በቃ አገባሽ ምናምን ምናምን ነገር ምንም አይመስለኝም። እሱ ገባሽ?
አገባሁ?
አዎ።
አንቺ ነሽ እንዴ ዳርሽ?
እኔ አይደለም በእርግጥ እራሱ ፈልጎ መሰለኝ።
አንቺ ለጸብ ነው የመጣሽው?
ለጸብ አይደለም ግን በጸብ ተቀበልሽ።
እሺ በጸብ ካልሆነ ደግሞ እኔ በስርዓት ነው የተቀበልኩሽ።
ገባሽ?
ስርዓት ባለው መንገድ ስነ ስርዓት ያለሽ ሴት ከሆንሽ በስነ ስርዓት ቆመሽ አውሪ።
ነኝ። እሱን አንቺ አይደለም የምትነግሪኝ እኮ እሱን አንቺ አይደለም የምትነግሪኝ።
ስነ ስርዓት ካለሽ ማለት ነው በስነ ስርዓት ቆመሽ አውሪ። ካለበለዛ ደግሞ መሄድ ትችያለሽ። አንቺም እኮ አንቺ ነሽ እኮ ደውለሽ ማውራት የፈለግሽው ስለ ማውራሽ ነገር አለ ብለሻል
አንቺ መሄድ ትችያለሽ። መንገዳችን ነው የሚለያየው። አልኩሽ እኔ። ከዛ አንቺ ደግሞ አጣደፍሽኝ። ለዛ አሁን አፋፋ ይበልሽና አዳምጪ።
Okay፣ ማውራት ካለብሽ በስርዓት የምታወሪኝ ከሆነ ታወሪኛለሽ።
ገባሽ አይደለ?
በስርዓት የማታወሪኝ ከሆነ respect ሰጥቼሽ አላወራሽም።
ከሆነ አታውሪኛ። ቀረብሽ እንጂ እኮ አልቀረብኝም።
ምንም አይቀርብኝም። ከአንድ ተራ ሴት ምንም ሊቀርብኝ አይችልም።
እንዲህ እንደ የሆነ ነገር አፍለፊ መከፈቱን ተይና አዳምጪ ማለት ነው። ሲጀመር አንቺ ማለት ምን አይነት ስብዕና ቢኖርሽ ነው? ሲጀመር እኔ እንዲህ ስላወራሁሽ ተራ ሴት ምናምን ትያለሽ። ነገር ግን አንድ እውነት ልንገርሽ አይደለ? ለምጠቀመው ቃል ይቅርታ እንግዲህ ተራ ሴት ከአንቺ የበለጠ ማንም የለም ስነግርሽ ማለት ነው። ምክንያቱም ከዛ ምስኪን ልጅ ጋር ይሄ ሁሉ አመታትን አብረሽ ቆይተሽ ዛሬ ሌላ ሰው ጋር እንዲህ እንትን ማለትሽ ምን ማለት ነው? ወይ ደግሞ ቢያንስ ለምን አትነግሩም ለሱ?
ማን ነው?
ሚኪስ ታውቂያለሽ፣ ምንም ለመሸፋፈን ምናምን አትሞክሪ። እኔ የእሱ አዳምጪኝ እንዴ፣ እስካሁን አዳምጪሻለሁ አይደለ? አዳምጪኝ።
ምንም ያወራሁት ነገር የለም።
እኮ አዳምጪኝ ነው የምልሽ እኮ። ግን ይሄን ለምን አሁን ሚኪን ትተሹ ወደ ኡመር፣ ነገስ ደግሞ ኡመርን ትተሹ ወደ ሌላ እንደማትሄጂ በምን እርግጠኛ መሆን ይቻላል? እሱ በእርግጥ ምንም የሚያገባኝ የሚመለከተኝ ነገር የለም፣ ግን ልጁ ያለበት ነገር ስለሚያሳዝነኝ ነው ስልሽ። መልካም ሰው ነበረ ለአንቺ በጣም፣ ለአንቺ ብቻ ሳይሆን በእርግጥ ጥሩ ሰው ነው አይደለ? ነገር ግን ይሄ ሁሉ አመት አብረሽ ቆይተሽ አሁን ከሆነ ጊዜ በኋላ ወደ ኡመር መገልበጥሽ ምን ይባላል? በእርግጥ እኔ ምንም አይመለከተኝም።
ምን ተልከሽ ነው የመጣሽው?
ማንም ይልከኝ አልኩሽ እኮ እኔ ምንም አይመለከተኝም። ነገር ግን አማርኛ ስሚም እንዴ ማንም አላከኝም።
ማን ይላከሽ? ማንም የማይልክሽ ከሆነ ስለ እኔ እንዴት ልታውቂ ቻልሽ? ማነሽ?
ማንሽ ምንድነው? ሚኪ ጓደኛዬ በገንዘብ አልገዛኝም።
በገንዘብ ገዝቶሽ ነው አንቺ?
ሚኪ ጓደኛዬ ነው።
እሱ ስለፈራ በሴት እኔ ላይ ሊልክ በሴት ሊያስፈራራኝ ምንም አልፈራም።
ለምንድን ነው የሚፈራው? እኔ እኮ
ምንም ማንንም አላዳምጥም። ስለ life እኔ ጠንቅቄ አውቀዋለሁ። ማንም ሰው በህይወቴ ውስጥ ገብቶ ስለ እኔ ህይወት እንዲነግረኝም እንዲያስተምረኝም አልፈቅድለትም። ገባሽ አይደለ?
እያስተማርኩሽ አይደለም፣ እውነታውን የነገርኩሽ።
አንቺ ምን ስለምንም እውነታ የምታውቂው ነገር ምንም የምታውቂው ነገር አለ? ምንም የምታውቂው ነገር የለም አንቺ። ምክንያቱም አታውቂኝማ። እንኳን አንቺ የላከሽ ሰውዬ ስለ እኔ ማንነት ምንም የሚያውቀው ነገር የለም። Okay፣ አንድ ተራ ወንድ ማለት ነው አይደለም። እሱን ሌላ ልተው እችላለሁ። አሁን ቅድም እንዳልሽው መረንም ልተው እችላለሁ። ምክንያቱም ሴት ልጅ ስለሆንኩ። አንቺ ራስሽ ሴት ነሽ አይደለ? በህይወትሽ ውስጥ ስንት አይነት ወንዶች ይመጣሉ?
ኧረ እኔ እየተለያየ
ስንት አይነት ወንድ ትቀበያለሽ? ምን አይነት ወንድ ትቀበያለሽ? እንደሱ አስመሳይ፣ እንደሱ ሌባ። እኔ ሌባ ወንድ የምቀበል አይነት ሰው አይደለሁም።
ሌባ አይደለም።
ገባሽ አይደለ? ሌባ ስለሆነ የማውቀው ህይወቴን እኔ ስለሆንኩ አንቺ ተልከሽ ስለመጣሽ አዳምጪኝ፣ አዳምጪኝ።
ይሄን ለመሸፈን ጥሩ በሚመስሉ ቃላት
ምንም ጥፋቴንም ይኸውልሽ መተሽ ከኔ አንደበት መስማት የምትፈልጊውን ነገር ሰምተሽ መሄድ የምትፈልጊ ከሆነ
ነገር የለም አቦ። እኔ ሰምቼ ልሄድ አይደለም የመጣሁት፣ ልነግርሽ።
ልነግርሽ ልታስፈራሪኝ?
ኧረ ምን አገባኝ ብዬ ነው የማስፈራራሽ።
ስለዚህ ለምን መጣሽ? አንቺ የማውሻ ነሽ።
እውነታውን ልነግርሽ።
አንቺ የማውሻ ነሽ። የሚኪ ውሻ፣ የሚኪ ውሻ ነሽ።
የሚኪ ጓደኛው ነኝ። ሚኪ ደግሞ ትክክለኛ ሰው ነው።
ጓደኛ ልትሆኚ አትችይም። የእሱ ውሻ ወይም ተላላኪ ልትሆኚ ትችያለሽ እንጂ ምንም አይቀርበት።
ቀረሽበት። እሺ፣
እኔ ሲጀምር አልፈልገውም። ልንገርሽ አይደለ?
ዑመርንም ልተወው እችላለሁ። ከዛ ከዑመር ደግሞ ይቀጥላል እየሄደ እንግዲህ
ይቀጥላል። ምክንያቱም ብዙ life ያየው ሰው ስለሆንኩ ገባሽ አይደለ?
ብዙ life አሁን በደንብ ገብቶኛል።
ማንም ሰው በደንብ ሊገባሽና በደንብ ጭንቅላትሽን ክፈቹ።
ለዛ ስሚ፣ ሚኪ እንኳንም አመለጠ። ገባሽ?
ከእንደኔ አይነት ሰው ሴት ሊያመልጥም ወይም ደግሞ ሊወጣ ይችላል።
አመለጠ በቃ። አሁንማ ገባኝ እኮ እንዴ ገና ቀጥላለሁ።
ማንም እሱ ሴት ልጅ ልኮ እኔን ማስፈራራት አይችልም። ገባሽ አይደለ?
እያስፈራራሁሽ አይደለም።
አዳምጪኝ። ዝም ብለሽ እንደዚህ እየተመናቀርሽ ራሱ ላወራሽ አልችልም። ግን ደግሞ እኔ ብዙ life ያሳለፍኩ ሰው ስለሆንኩኝ
እሱ የራስሽ ችግር ነው፣ የኔ ችግር አይደለም።
አዳምጬሽ ምላሽን የምትቀበይ ከሆነ
ኦፍ አንቺ አይደክምሽም እናቴ፣ እኔ ደክሞኛል።
ስለዚህ አንቺ ምን የምታውቂው ነገር አለ ስለሱ?
ነገርኩሽ እኮ የማውቀውን።
አሃ፣ ስለዚህ ተልከሽ ነው የመጣሽው።
ቢልከኝ ባይልከኝ እኔ ደግሞ ያልኩሽ እውነታውን የነገርኩሽ።
አይመለከትሽም ስለሱ።
ይመለከተኛል፣ በደንብ ይመለከተኛል።
ምንም አይመለከትሽም።
ምክንያቱም የሆነ ነገር ስለተሰማኝ ነው የመጣሁት። ገባሽ አይደለ? እኔ ማንም አላላኪ አይደለም። በይው በይው፣ አውሩ የለ ደውይለት፣ ደውይለት።
ተልከሽ ነው የመጣሽው። እኔ እሱን አላውቀውም ሲጀመር።
አይደል?
ስለማን
2 ዓመት ሙሉ ከወንድሙ ጋር ነበርሽ።
ምን አይነት ወሬ ስለማን ስለምን እያወራሽ እንደሆነ ራሱ አላውቅም።
ኦ እንግዲህ ሚኪ አልኩሽ አይደለ? አውርተሽ አውርተሽ ደግሞ ስለማን
ሲጀመር አላውቀውም።
ወይኔ ጌታ ሆይ።
ትሰሚኛለሽ? እስካሁን ድረስ የምትንጣጭውንም የምትዘላፍችውን ነገሮች ዝም ብዬ እየሰማሁሽ ነበረ። ሚኪ ምናምን የምትይው ነገር ለሚኪ ሳይሆን የመጣሽው አንቺ ከኡመር ጋር አላቅሽም እንደ ቪዲዮ ስትሰሪ ለራስሽ ለማመቻቸት ነው።
ከኡመር ጋር አላቅሽም። ኡመር ባልሻ እንዴ ስራ ነው።
ኡመር ባሌ ቢሆንማ
እኔም ደግሞ የተከበረ ባል አለኝ። ገባሽ?
No፣ አንቺ ባል ምናምን ምናምን አታውሪ። ባል ሊኖርሽ አይችልም።
ሲጀመር አንቺ ራሱ ኖሮሽ የለ እንዴ? አንቺ ራሱ ኖሮሻል እንኳን እኔ
አዳምጪኝ፣ አዳምጪኝ።
እያዳመጥኩሽ ነው። ጆሮ አለኝ።
የምታዳምጪኝ ከሆነ የመጣሽው የራስሽን ህይወት ለማስተካከል እና ከኡመር ጋር ያለሽን ነገር ለመቀጠል ስለምታፈቅሪው ነው አይደለ?
ከኡመር
እስካሁን ድረስ በጣም ሰማሁሽ፣ በጣም አወራሽ፣ በጣም ለፈለፍሽ። ለዚህ ነው ሰውነትሽ ራሱ እንደዚህ የራቀሽ። በጣም ለፍላፊ ስለሆንሽ ማለት
ነው። ሶስት ቀሚስ በለበሰ መሰለሽ እንዴ? በራስ confidence ያለው ሰው እንዲህ ራሱ እንትን የሚል ልብስ ይለብሳል።
ትሰሚኛለሽ? እስካሁን ድረስ አዳመጥኩሽ፣ ሰማሁሽ። አንድም ነጥብ ያላት ነገር ስታወሪ አልሰማሁሽም። ገባሽ አይደለ? አንድ የቅናት መንፈስ ነው። ሁለተኛ ነገር ደግሞ አንቺ ወይ የሚኪ ፍቅረኛ ነሽ ወይ ተላላኪ ነሽ። I don't know።
አልኩሽ፣ እኔ ያለኝ ሰው ነኝ። ከሚኪ ጉዳይ የለኝም።
ያለሽ ሰው ከሆንሽ ትሰሚኛለሽ? ያለሽ ሰው ከሆንሽ ከኔ ጋር ምን ትሰሪያለሽ?
እዛ እዚህ ስነ ስርዓት ያዢና ማለት ነው።
ዝም በይ።
ወይኔ እቺ
ዝም በይ አንተ።